ወጣሁኝ። እንደውም ሰው ምን ይለኛል የሚለው ነገር ቀረ። ጥፋተኛ አይደለሁም አይደለም፣ ማንጓጠጤም ወደ ላይ ማየቴ ጥፋቴ ቢሆንም ግን እሷ እንደ እናት ትሪት ማድረግ ነበረባት። በእኔ አስተዳደግ አባቴ መውቀስ ጀመረች። የሰረቅሽው እኔን ነው፣ የበደልሽው እኔን ነው፣ ያዋረድሽው እኔን አባትሽ ነው፣ ማንም ምንም አያገባውም እንደፈለገሽ ሁኚ አለኝ ማለት ነው።
ከባድ ነው።
የሆነ ቀን ስገባ እንደዛ ስትል አፍሽ እንዳትከፍቺ ነው ያልኳት። በቃ ቀጣይ ምንም ቢሆን ዞሮ እናት ታዝናለች ይባላል እንግዲህ፣ ግን የኔ እናት ትለያለች።
አዎ።
በዛ ላይ ደግሞ ምግብም ላይ እንደዛ እንደ እናቴ እንደዚህ ፈታ ብዬ የምበላበት አልነበር። እሱ ካናደዳት ያን እሱ ያናደዳትን ነገር እኔ ላይ ነው መወጣት የምትፈልገው። ከዛ ቀን ጀምሮ እናቴ እንዳልሆነች ውስጤን አሳመንኩ። በቃ እቺ እናቴ አይደለችም።
እንዴት ናችሁ ተመልካቾቻችን? ሰላም ናችሁ ወይ? የፋሲካ ታሪክ አላበቃም። እንግዲህ ዛሬም እንዲህ በክፍል ሁለት መጥቼላችኋለሁ። ፋሲካ እስቲ ታሪኳ እንግዲህ ወዴት እየሄደ ነው ያለው? አብረን እንከታተል።
እንደዚህ ሆና ምናምን የሚባል ነገር ስላለ እኔ መውጣት አልፈልግም ነበር እነሱ ባይጠብቁኝ ለራሱ።
ያው
እና ገዛኝ ያንን ነገር አደረግና አገናኘኝ፣ አወራኋት።
ለመንሽው አባትሽን?
አዎ ማታ ሲመጣ እግሩ ላይ ድፍት አልኩት። በቃ የምትፈልገውን ነገር ሆናለ በማርያም አባት ያስፈታልኝ አልኩት። በቃ ይጅልኝ አለኝ፣ ይጅልኝ እኔ ክዷል። በቃ እሱ እኔ ፋሲካ የምትባል ልጅ የለችም፣ አላቅሽም፣ አታውቂኝም፣ 18 ዓመት እስኪሞላሽ ግዴታ የመተቀመጫ አይነት ነገር ማለት ነው። ክዷል የምር። ከዛ ምንም ማለት አልቻልኩም።
እሺ።
ወደፊት ለ21 ነበር እሱ ወደ ደሴ የሚዘዋወረው ማለት ነው። የለመንኩ በ18 ነው። በማግስቱ ደግሞ ገብርኤል ነው። ገብርኤልም ታህሳስ ገብርኤል ይነግሳል። የዘር አዎ የዘር ገብርኤል ነው።
20 ነች ያለችው።
ነጋ ያለሌት። ከዛ ምንም አማራጭ እኔ እሱ ሲታሰር ማየት አልፈልግም። ወጥመድን እያየው ነበርና ራሷን እያጠፋኝ ምናምን ነገር እኮ ራሴን ባጠፋ እኔ እሱ ሲታሰር አላይም ነገር ማለት ነው። ቃና ተጽዕኖ አለ ያልኩሽ ለዛ ነው።
በጣም አዎ፣ ፊልሙ በጣም ከባድ ነው።
ሄዶ አባቴም ደግሞ በጎች ላይ መጣ ሄደ። እነሱ ክብረ በዓል መሄድ ስለነበረባቸው እነሱ ሄዱ፣ እኔም እንትን አልኩኝ ማለት ነው። ከዛ አንድ ልጅ ሚጣ የምትባላለች እና ጠራኋትና ላኳት። አባቴ እኮ የአይጥ መርዝ ግዢ ብሎኝ እኔ መውጣት ፈርቼ ነው ሰዎቹን እና በእናትሽ ግዢልኝ እና ያልኳት። ገዝታልኝ መጣ። የእሷ የምታውቀው ታሪክ የለማ። እና ብርቱካን ውጭ ላይ ሆና እያየች ነበር ጓደኛዬ።
ሲገዛ
አላየችም፣ ሲገዛ ምን እንደገዛች አላወቀችም። ግን ብቻ ልኬ ስገባ እያየች ነበር። ላለመትረፍ ነው የአይጥ መርዝ። በቃ የዛን ቀን ሰው ሁሉ ጉድ እስኪል የእህል መድኃኒት የተቀመጠ አለ ለአረም ምናምን የተረጨ የሚረጭ ላያርጎ ምናምን ምንም አልቀረኝም ላለመትረፍ አለ አይደለ ድብልቅ አደረኩትና አዎ ጭካኔ እሺ እስከሚል ጠጣሁት።
አዎ፣ ደበላለቅሽው፣ ጠጣሽው። በስመ አብ ወወልድ ወመንፈስ ቅዱስ።
ከዛን በኋላ ለካ ብርቱካን ጠይቃታለች ልጅቷን፣ ፋሲካ ምን ልካሽ ነው የአይጥ መርዝ ሲገባ ነው የለውም ምንም አላውቅም። ሲጀምር ይዘው ሲሄዱ ምናምን አላውቅም። ከዛን ከ3 ቀን በኋላ ነቃሁ። ማለት ያው እግዚአብሔር እሱ የፈቀደውን ነፍስ ማሰር ስለማልችል ነው እንጂ እኔ እንደምድን አይነት አይደለም ያደረገው።
አጠቡሽ። አዎ፣
እስከ 3 ቀን አይኔን አልገለጥኩም ነበር። ቢቀርብኝስ እስኪል አባቴ በቃ ይቅርብኝ፣ ክብሬን ይቅርብኝ፣ እሱ አይደለም አዎ ይቅርብኝ እሱ ማለት እሱ ከተለቀቀ እሱም ተባባሪ ይሆናል አይደል?
ትትረፍ።
ቤተሰብ ሙሉ ነው የሚገሸፈው።
አዎ፣
እንደዚህ አይነት ነገር ነበር የነበረውና በኋላ ላይ ክብሩን ከክብሩ ይልቅ እኔን አስቀድመው ማለት ነው father።
ዳንሽ
አዎ ዳንኩ። ድኜም ሆስፒታል ውስጥ ሆኜ መዳኔን ሳቅ ተናደድኩ። ከዛ
እና አስፈታ አሁን አላልሽም?
ካላስፈታሁ ነው ያልኖርም እንግዲህ የመኖር ፍላጎት የለኝም። አዎ ከዛ አልወጣሁም። ዶክተሩ ለምንድን ነው ምናምን እንደዚህ፣ እኔ እሱ ካልተፈታ መኖር አልፈልግም፣ ምክንያቱም እሱ ምንም የሚያውቀው ነገር የለም አልኩት ማለት ነው። እሺ ማን ነው እንደዚህ ያደረገሽ? ማንም አይደለም። ምክንያቱም እሱ እንደዛ ያለበት ምክንያት እኔን እንትን ላለ ማለት ነው።
ያው
ደግሞ promise አስገብቷል። እኔ አያቴ እሱ እኛ እንዳወቅ ነው እንጂ ሌላ ሰው በፍጹም ማወቅ የለበትም። ከዛሬዋ ቀን አሁን ከአሁኗ በፊት የምር አዎ ብርቱካን ታውቃለች።
እውነትሽን ነው። አሁን ይሰሙታል።
ቀደም ሲል ትንሽ አወቀች። ማንም ቤተሰብ ግን ማንም ማንም አያውቅም።
ምን ደረሰሽ ልጁስ? እሺ
ከዛን አስለቀቀው። እኔ ከሆስፒታል ሳልወጣ በፊት መቆየት ስለነበረብኝ አስወጣው።
አስፈታ ወጣ
ክሱን አንስቻለሁ አለ ማለት ነው ሲባል ግን ልክ እንደወጣ እነሱ ናቸው ወደ ሀገሩ የላኩት። አዎ ከተመለስክ አለቀልህ ተብሎ ተላከ ማለት ነው።
እንዳትመለስ ወደዚህ
እና እኔም ስልክ አልነበረኝም እሱም አዎ ተለያየን።
ተለያያችሁ።
ሄደ እሱ ወደ ጎንደር ሁለተኛ ሴሚስተር።
ትምህርቱን ቆመ
አዎ ግን መምህሮቼ ለምነውኛል። የሚገርምሽ ነገር በጣም ብዙ መምህር የተመላለሰ ለምነውኛል፣ ግን አልፈለግኩትም።
እንድትማሪ
በቃ
አለመረጋጋቱም ስላለ
የለም እኔ ብገባም አልኩት። በቃ በጣም የሚወደኝ መምህር ነበር ነጋሽ የሚባል መጥቶ ትሪት አደረገኝ። በቃ ኬሚስትሪ መምህራችን እሱ ሆነው መጡና ጥላሁን ይባላልና መጥተው ትሪት አደረጉኝ በፍቅር ማለት ነው። ይሁን ምናምን ተፈጥሯል፣ እኛም እኮ እንደዚህ እንደዚህ life አልፈናል፣ ግን ይሁን የአንደኛ ሴምስተር በነበረሽ ውጤት አልፈን አጥፈን እናሳልፍሻለን ተማሪ ነገር ማለት ነው። ቢያልኳቸው አልፈልግም።
እሺ።
በቃ የዛን ሰዓት ጋጥ ወጣሁ፣ በጣም ወጣሁኝ ከመስመር የምር አዎ፣ በጣም አዎ፣ በጣም ወጣሁኝ።
ወጣሽ። እውነትሽን ነው? እዛው ገጠር
እንደውም ሰው ምን ይለኛል የሚለው ነገር ቀረ። በቃ አስጠላኝ። ምን እሱም ሄዷል ማለት ቻሌንም እንደማላገኘው ነገር አሰብኩ ማለት ነው።
ፈነዳሽ። አዎ
ስለዚህ ከዚህ በኋላ ተማርኩ አልተማርኩ ኖርኩ አልኖርኩ የምትይው ነገር ዝም ብሎ አይነት ህይወት የለም እንደዚህ። በዛ ሰዓት ብርቱካንም እዛ ነበረች። የእሷ መኖር ደግሞ ይበልጥ እኔን ከመስመር አወጣኝ።
አዎ፣ አበረታታችሽ።
ይበልጥ ማለት ነው። አዎ ይበልጥ በቃ የማይሆን ቦታ የማይሆን ነገር ማድረግ ጀመርኩ።
የጓደኛ ግፊት መገኘት
በቃ ያ አመት ተገባደደና ፋሲካ ከዋለ በኋላ ነው ማዘር መጣች። ማዘር እንግዲህ ቢያንስ ስንት አመት ቆይታለች?
ከአረብ ሀገር
10 አመት ምናምን ቆይታ ነው የመጣችው መሰለኝ። ስትመጣ እናቴ በቃ ነገሮች ቅልል የሚሉ ነገር ነው መሰለኝ። እንደገና በቃ አሁን እናቴ መጣለች፣ ይሄንን ሀገር ጥዬ እናቴ የምትኖርበት ቦታ እኖራለሁ፣ እንደገና ሀ ብዬ እንደምጀምር ውስጤን አሳመንኩት ማለት ነው። ግን መጣች። ስትመጣ ግን እንደ አሰብኩት አልሆነም ነበረ ስልሽ፣ አንደኛ እንደውም ተቃዋሚ ሆነች እሱ በመፈታቱ፣ ሁለተኛ ነገር በእኔ አስተዳደግ አባቴ መውቀስ ጀመረች።
አበላሸህብኝ ልጄን።
አዎ ድሮም ማለት እነሱ የተጣሉበት case አለ። ድሮም የዛ ልጅ እንደዚህ አይነት ነገር ነው የሚሆነው ነገር ማለት ነው።
እሳቸው ባሉ ሌላ ቦታ ሄዱ ነበር እሳቸው የተለያዩበት።
የባለጌ ልጅ ባለጌ ነው የሚሆነው ምናምን ነገር እንደዛ ነገር ነው መሰለኝ የተለያዩበት case።
እሺ
እና እንደዛ እያለች ማንቋሸሽ ምናምን ጀመረች። እንደውም ከኔ ጋር ከዛ እንድትኖር ሰጠ፣ አንቺ አስተካክያ ብሎ ሰጠኝ ማለት ነው። እኔ ለሱ እና ከእናቴ ጋር ምንም በቃ ተቃራኒ።
እናትሽ ጋር እሺ። አትግባቡም፣
አዎ እናትና ልጅ ሳይሆን ይሆናላ እንዴት ነው ዝም ብለሽ በእርግጥ በእኔ መጀመሪያ እንደ እናት መሆን ነበረባት።
የማይተዋወቅ
በእኔ በዛ ላይ ጥፋተኛ አይደለሁም አይደለም፣ ማንጓጠጤም ወደ ላይ ማየቴ ጥፋቴ ቢሆንም ግን እሷ እንደ እናት ትሪት ማድረግ ነበረባት። ግን እሷ እንደውም ከሌላው ሰው ነው የባሰችው እናቴ ማለት ነው። ከዛን አለፈ በቃ ክረምቱን እንደዛው ዘለቅን እና አባቴ በጣም ለመነኝ ትምህርቴን እንድቀጥል። ልጄ በቃ ያለፈው አልፏል ማለት አመነበት። ያለፈው አልፏል ተይው በቃ ይሁን፣ የሰረቅሽው እኔን ነው፣ የበደልሽው እኔን ነው፣ ያዋረድሽው እኔን አባትሽ ነው፣ ማንም ምንም አያገባውም እንደፈለገሽ ሁኚ አለኝ ማለት ነው።
ከባድ ነው።
አሁን ተማሪ ነገር አለኝ። እሺ አልኩት። በዛ መሀል ብርቱካን ወደ አዲስ አበባ ሄደች። እሷ ስትሄድ እሺ ነው በቃ መረጬ።
ማንም ማኩረፊያም የለሽም።
አብር እንሄዳለን ነበር እና ሀሳባችን ከእሷ ጋር እንሄዳለን ነበር እና ሀሳባችን ግን ቀድሞ father የእሷን ቤተሰቦች ጋር ሄዶ ተጣላ ምናምን፣ በቃ ልጄ ጋር አትድረስብኝ ምናምን ካገኘኋት አለቃትም ነገር ማለት ነው።
እንጠፋለን። ጓደኛ እኮ ሲያርምሽ ነው እንጂ ሲያብስብሽም ተገቢ አይደለም።
ብዙ ጊዜ ተጣልተዋል።
ብዙዎች
2010 እናቴ የነበረችበት ቦታ ጃማ ይባላል እና ከተማ ነው። እዛ ጀመርኩ elementary ትምህርት ቤት። ተመለስኩኝ ወደ ራሴ ስልሽ ቀኑን ባላስታውስም ከትምህርት ቤት ስመለስ ቻሌን ሰው አገናኘኝ።
ባህር እውነትሽን ነው።
አዎ የሆነ ቀን ሰኞ ቀን ነበርና ሰኞ ቀን እዛ በፊት የነበርንበት ቦታ ያሉ ሰዎች እንዳለ ገበያ ይመጣሉ እና ያኛው በፊት ያገናኘ ልጅ ሳይሆን ሌላ ልጅ አገናኘ። አወራሁት ትምህርት እንደጀመር በቃ ደስ አለ፣ ጎበዝ ተማሪ እኔ እመጣለሁ ምናምን ነገር በስነ ስርዓት የኔና አንቺ ነገር ይደርሳል ነገር ማለት ነው። ያው ከአንቺ ጋር ነኝ ነገር አለ አይደል?
አዎ
እንደዛ ላይ በቃ ሞራል ተሰማኝ። ወደ ድሮ ቦታ ተመለስኩ። እንደ በፊቴ በቃ የሆነ መጎበዝም ነገር ጀመርኩ። ግን እቤት ጥሩ አልሆን አለ ስልክ ከእናቴ ጋር እናቴና አባቴ ብዛም አልታረቁ።
አብሮ መኖር ጀመሩ።
አዎ ተግባቡና እንዴት እንደሆነ ባላውቅም ታረቁ፣ መኖር ጀመሩ። አልቆዩም። በእርግጥ አባቴ እንደነበረ ትንሽ ይሻል ነበር ከእናቴ ጋር ያለን እንትን ማለት ነው። ባጠፋም ይሸፍናል። በቃ አባቴ ሁሌ ትሬት የሚያደርገኝ እዛ ስለቆየች ነው የእነሱን ባህሪ ይዛ መታ ነው ይለኛል ማለት ነው። በቃ እና መጮህ አልለመድኩት ነኝ። አንቺ እንደው ጉዴ ፈላ እንደው ያው እኔ በአንቺ እድሜ እኮ አግብቼ አንቺን ወልጃለሁ ይችን ገልት ምናምን ነገር አለች። በመሀል ደግሞ ተጣሉ ከእሷ። አንደኛ ሴምስተር ነው ተምሬ ጨረስኩኝ። ውጤቴም ጥሩ ነበር። አራተኛ ደረጃ ምናምን ነበር። ተጣሉና አባቴም ወደ ነበረበት ቦታ ተመለሰ እንደገና ማለት ነው። ከዛ ሲመለስ እኔና እናቴ ጦርነት ቀጠለ። በቃ ስልሽ ከትምህርት ቤት ሄጄ ስመጣ እቺ ትንሽዬ ደቂቃ ማለት ይርቃልና ቶሎ ቶሎ ከተራመድሽ 15 ደቂቃ ቅርብ ነው።
Okay
15 ደቂቃ እንደው በዛ ከተባለ ይወስድብሽ። ቀስ ብለሽ አልምጠሽ ከተራመድሽ ደግሞ ይበልጣል ማለት ነው። እና እኔ ከጓደኞች ጋር ስሆን ቀስ ብዬ ነው የምመጣው።
ታው እያወራሽ አዎ።
የዛን ሰዓት በቃ ሰዓት እያዝልኛል አለቀ። የምር አብዳ ምናምን ይሆን ሰው ካለ ኧረ ተያት እንኳን ስትባል እሷ ይቺ ብስብስ የሸርሙጣ ሸርሙጣ ልጅ ነገር ምናምን ያ ነገር ደግሞ ነው ይጎዳኛል። ማንም ሰው ደግሞ እሱን ሲናገር መስማት አልፈልግም። እኔ ማንም እኔ እንጃ ለእኔ አባቴ ይለያል። የሆነ ቀን ስገባ እንደዛ ስትል አፍሽ እንዳትከፍቺ ነው ያልኳት። በቃ ቀጥታ አርግዛ ነበር የዛን ሰዓት፣ እኔ ደግሞ አላውቅም።
ከማን ከአባትሽ?
አዎ አፍሽን እንዳትከፍቺ ብዬ ገፍትሬያት ሄድኩኝ ማለት ነው። እና ወደቀች፣ ታመመች። እርግዝና እንዳለ ማንም ምንም አያውቅም። ጥያት ወጣሁኝ። ወጥቼ ሄድኩኝ ወደ አባቴ ጋር። አባቴ ጋር ሄጄ 3 ቀን ምናምን ታማለች ሲባል አባቴ መጣ። ስትመጣ የሆነ አላ እንትን ብላ መጀመሪያም አልወረደም ምንም አልሆነም።
ወርዶ ነው?
ግን እኔ ስትወልድም ኦፕሬሽን ነው። ያ ኦፕሬሽኑ ደግሞ አረብ ሀገር እያለ ተመልሶ እንትን ብሎባት እንደገና ተሰርታለች። ያ ነገር ስላለ መልሶ ያ ነገር እንትን አለባት።
ኦ
ስሜት ነገር አለ አይደል መታመም ስውጭ ስትባል አላስወጣም አለች ማለት ነው። ትፈልግ ነበር ስትጀምር። ሲቀጥልም ትላለች እኔ ከአባትሽ ጋር የታረኩት ልኖር እንደማልኖር ከሱ ጋር ህይወት እንደሌለ አውቃለሁኝ።
አንድ ልጅ ነው ያለቻት? አንቺ ብቻ ነሽ?
እኔ ብቻ ነኝ መጀመሪያ ተመልሼም እንደገና ሄድኩኝ ከእሷ ጋር አስታረቁኝ፣ ይቅርታ ጠይቂ አሉኝ፣ ይቅርታ ጠየቅኩኝ፣ ተመለስኩ።
ለመድገም ነው።
አባቴም እኛ ጋር መምጣት አቆመ ማለት እንዲቆም አደረገችው ማለት ነው። አልፈልግም እንዳይደርስብኝ ምናምን አለች። በዛ ሰዓት እኔ በጣም እናትሽ እንዴት ነው ምንም ቢሆን ዞሮ እናት ታዝናለች ይባላል እንግዲህ፣ ግን የኔ እናት ትለያለች።
አዎ
ምንም ብሰራ አትደሰትም። በቃ ከዛ በኋላ የሆነ የመጸጸቱም ነገር አለ አይደል? ምን ቸገረኝ ማለት እኔ እሷን ትሪት ለማድረግ ሞከርኩ ማለት ነው።
አዎ
ያገኘኛል ውጭ ላይ ይመክረኝና ይለቀኛል አባቴ።
አባትሽ
ታገሽ እስቲ ትውለድና እኔ አባትሽ እያለሁ እወስድሻለሁ እወስድሻለሁ።
እርግዝናው እንዳይሆን፣ እርግዝናው እንዳይሆን።
አይ ከኔ ጋር ብቻ አይደለም ከማንም ጋር መግባባት አይችልም። ከማንም ጋር እኔ ከኛ አባቴ መጥፎ ሊሆን ይችላል፣ ሊያጠፋ ይችላል።
Okay
አባቴ አያጠፋም አይደለም፣ በዚህ በኩል ሊያጠፋ ይችላል። ግን ታጋሽ ነው በጣም በጣም ከምልሽ በላይ ታጋሽ ነው። እሱን እንኳን አሸንፈዋለች። ከሱ እንኳን ትዕግስት በላይ ሆናለች። ግን ሁሌ ይለኛል አሁን እንደዛ ተቃጥላ መታኛ እንደዚህ ስናደርጋት ይከፋታል። ታገሽ ማለት የእሱ ታገሽ ማለት እኔ እሷን ትሪት እንዳደረጋት አደረገኝ ማለት ግን አልቻልኳትም። የሚገርምሽ ነገር ውሃ ቧንቧ አለ ቅርብ እኛ ጋር አልገባም እና ስላልነበርንበት ስለማንኖርበት መግባት ይችል ነበር።
okay
ግን ገና እየተዘረጋ ነው ወደኛ ጋር። ጎን ላይ አንዳንድ ብር የሚሸጥ ውሃ አለ በጣም ቅርብ ማለት ነው። ግን ቦኖ ትልከኛለች። ቦኖ ማለት የዛን ሰዓት 10 ሳንቲም ምናምን ነው የሚሸጠው። ለብሩም አስባ ሳይሆን ያው አለ አይደል በቃ ማልፋት ነው እኔን የምትፈልገው እና ምንድን ነው እላለሁኝ።
ማልፋት ነው።
በቃ ምንም የሚደክመኝ ሁሉ አይመስላትም። በህይወት የማልረሳው አንድ ቀን እሑድ ቀን ነውና አባቴ ሰኞ ሰኞ ከመጣ ብር ይሰጠኛል። ብር ስለሚሰጠኝ እሷ ሳታይ በጋሪ አስጭኜ ከሆነ ቦታ እንዳመላለሰ ሰው ሆኜ አስገባለሁ።
ያንኑ ከፍለሽ አንዳንድ ብር
አዎ የጋሪውን፣ አዎ የጋሪ የምከፍለውን አባቴ ይሰጠኛል።
አዎ
ሁሌ ከመጣ ይሰጠኛል ሲጀምር። በዛ ላይ ደግሞ ምግብም ላይ እንደዛ እንደ እናቴ እንደዚህ ፈታ ብዬ የምበላበት አልነበር። ትልሽ ያው ሳታየኝ ብዙ ነገር አድርጋለሁ።
ትከለክላለች።
በቃ የሆነ ልትበይ ስትይ የሆነ እንደ አማረኝ ከምግቡን ታይ ብትባይ ይሻልሻል እኮ የሆነ ነገር ከምጣልብሽ። እሱ ካናደዳት ያን እሱ ያናደዳትን ነገር እኔ ላይ ነው መወጣት የምትፈልገው። እና የሆነ ቀን ሰኞ ቀን አባቴ አልመጣም። ስላልመጣ ብር አልነበረኝም እና እንዳልኩሽ ያመኛል። በጣም ታማሚ ነኝ። በተለይ ንስረት በጣም ነው የሆነ ፀሐይ ምናምን ጭንቀት ምናምን ብዙም እንትን ከሆነ ፀሐይ ከመታኝ ምናምን ይመስለኛል እንደዚህ ፊቷ ያየችኝ እንደዚህ ይወርዳል። ደም ምንም አልመሰላት፣ እመቤቴ ምንም አልመሰላት። ምንም አለ። ከዛ ቀን ጀምሮ እናቴ እንዳልሆነች ውስጤን አሳመንኩ። በቃ እቺ እናቴ አይደለችም ልትሆንም አትችልም ብዬ ውስጤን አሳመንኩት። እንደዛ ሆኜ ግን አይታኛለች። 5 ሰዓት ከምናምን ሂጂ ውሃውን ቅጂ አለች። ቅጂ ውሃ እና አምሳው ትባላለች ጎረቤታችን። በጣም ነው የምታዝንልኝ። እንዲሁ እኮ ወድ አይደለም እስከ ወድ አይደለም ይሉኛል።
ከባድ ነው።
ወድ አይደለም ወድ አይደለም የምትሉት ልጇ አይደለም እንዴ? እንዴት ወድ ሳትወድ እንዴት ይሄን ነገር ልታደርግ የቻለች እላቸዋለሁ ማለት ነው። ግን የዛን ቀንም ግዴታ ግዴታ ነው በቃ ውሃውን ቅጂ አለች። ማለት እሷ እኔ እንዳመጣሁት ነው የምታውቀው፣ ግን ያላመጣሁትም ያንን ውሃ በታች ከቤታችን በታች ወንዝ አለ። እንደዚህ ከዞርክሽ በፊት ለፊት በኩል በእኛ ቤት በኩል አይታይም። በኋላ ከገባሽ ብዙ ጊዜ ደግሞ እኔ በኋላ እገባለሁ እና የእሷ የምሳው ወንድም ዘረፋ የሚባል አለ እና ሁለቱ ናቸው የቀዱት። እኔ እዛ ቁጭ ብያለሁ።
ረፊ ብለውሽ
አዎ ምንም አማራጭ የለማ። እንዳልሄድ ወደ አባቴ እንዳትመጭ ብሎኛል። ታገሽ ሰው እንዳትመጭ። ምክንያቱም እኔ ወደ አባቴ ጋር ጠፍቼ ሲሄድ የእሷ ቤተሰቦች አናዳት እያሉት ነው ነገር የሆነ አናዳት እያሉት ነው።
እያሏት ነው። በፊትም መኖሯን አልፈለገም። በፊት ወደ ስደት እንደላካት የሚያምኑ እሱን ነው።
እሱን ነው።
አዎ አሁን ደግሞ መጣችልን ስንል እንደዚህ ሊያረጋት ነው ይላሉ ማለት ነው።
Okay፣ አባትሽ።
አባቴ ደግሞ ያን ነገር አንተ ነህ እያልካት ነው፣ ልጅና እናት የምታራርቀው አንተ ነህ እያልካት ነው፣ አንተ እየተቀበልካት ነው ይላል። እንደምጎዳ ያውቃል እኮ። ሙሉ ቀን አልበላሁም። ጠዋት ከኔ በፊት ተነስታ ስለነበር ሳልበላ ወጣሁኝ። እስከ 9 ሰዓት ነበር የዛን ጊዜ ምሳ ሰዓትም ሳልመጣ ቆየሁ። እዛ ብመጣ ምንም የሚቀየር ነገር ስላሌለ መጣሁ። ቆይቼ መጣሁ። ስመጣ በዛ ሰዓት ብርቱካን መታለች በዛ መሀል እና አግኝቻት አውርቻታለሁ። በቃ ይዘሽኝ ሂጂ ነገር ብያታለሁ ማለት ነው። እሺ ብላኝ ሲሄድ ጠላ በዓል ይሁን የምን ይሁን አላውቅም፣ ጠላ እንዲጠመቅ ተዘጋጅታለች እና ቂጣ ጋግሪ ነገር አለችኝ። እርቦኛል እርቦኛል አልኳት። እርቦሻል አይደለ አባትሽ በጎን የሚሰጥሽስ ብር ምናምን ብላ ለፈለፈችብኝ። ማለት እንደሚሰጠኝ ታውቃለች። ያው ብዙ ጊዜ ዳቦ ቤት ምናምን ስገባ ልጆች ያዩኛል እና ደርሷታል። ከዛ እኔን ክፉ ለማስባል ምናምን ነገር አለች። ከዛ ቻልኩት። ብርቱካን ደወለች። ደወልኩላትና እሷ ወጣች። በእሷ ስልክ ደወልኩላትና እኔ ነገ ልሄድ ነው አለችኝ። አዲስ አበባ ተመልሳ የምታድረው ደግሞ እዛ ነው ያለሁበት ቦታ ነው። እንደዛ ከሆነ ጠብቂኝ ጠብቂኝ አልኳት። ከቤት ምንም ልብስ አልያዝኩም። ቦርሳዋ ተቀምጧል እናቴ ማለት ነው።
እሺ።
ከእናቴ ቦርሳ ውስጥ 500 ብር አወጣሁ ተቀምጧል ቦርሳ።
ለመጥፋት።
አዎ። እና ያን 500 ብር ወስጄ ሄድኩኝ። ሲሄድ ቦርሳው ምናምን ወድቋል። እንደወሰድኩ ገብቷታል ማለት ወስጄ እንደሄድኩኝ። ከዛን አስፈለገችኝ። ጠዋት መናኸሪያ ተያዝኩኝ። ስመጣ ግን ጠዋት ምንድን ነው የተባለው? ወርቅ ጠፋ። ወርቅ ነበረኝ፣ ወርቁ ጠፋ። ጠፍቷት ይሆን አላውቅም፣ አልጠፋትም ይሆን አላውቅም፣ ግን ወርቅ ጠፋ እና ያን ወርቅ አምጪ እንትን ጋር ነው የደበቅኩት እላለሁ፣ እንትን ጋር ነው ያደረኩት እላለሁ። በኋላ ከዛን ከየትም እንደማላመጣው ሲገባኝ ዝም አልኩኝ ማለት ነው። በጣም ተገረፍኩኝ ምናምን ምንም ማምጣት አልችልም። ከዛ ትታሰራሉ አሳሰሩኝ። ታስሬ ምንም የለም። ምክንያቱም ከየትም ማምጣት አልችልም። እኔ አልወሰድኩም። የወሰድኩት 500 ሌባ ወስደሽ ነው ማለት ልምዱ አለኝ። ከዛ በፊት ወስዳለሁ፣ ግን ወስጄ ምንም አይነት ነገር አድርጌ አላውቅም።
አዎ አዎ አዎ።
እኔ በእርግጥ ለራሴ የሆነ ነገር አዎ ወስዳለች።
አንዴ ስም ስላለ።
ኧረ እኔ ወርቅ አላየሁም ወስደሻል። እንግዲህ እኔ እንጃ ቢላ ጋለች ማለት ነው። ቢላ ገላ ተኩሳታለሁ። አባቴ በፍጹም በፍጹም አትነካም ወስደሻል። ያው ዱላው እንዳለ ሆኖ ማለት ነው። እኔ ካልወሰድኩ ከየትም አላመጣውም። እገሌ ጋር ነው አልኩ። እገሌ ስጠይቅ እገሌ አልሰጠችኝም ማለት ዝም ብዬ ለራሱ ሶስት ሰው አራት ሰው ላይ እንትን ብያለሁ። የሆነ የሚለቁኝ የመምሰል ማለት ነው።
አዎ አዎ
ግን በኋላ ምንም እንደማላመጣ ሲገባ ዝም እንደዚህ አይነት ነገር ላይም ቢሆን እናት ትንሽ ትራራለች።
አዎ አዎ።
እሷ ግን እንደ እናት ሳይሆን በቃ ጨከነች። ምንም እንደማያመጡ ሲገባቸው ወደ መልበስበስ ነገር የለም። እንደዛው ተመልሼ እዛው ዝም ብዬ አንድ ሳምንት ምናምን ቆየሁ ቤት ማለት ነው። የአንድ ሳምንት ቆይታ ግን ቆይታ አይደለም ያው አለ ብቻ። ከዛን ተመልሼ ከሳምንት በኋላ ደግሞ ፖሊስ ጣቢያ ገባሁ። ማለት ስትፈራ ታወጣለች የሚል ማለት ነው። ከዛ ገባሁኝ 8 ቀን ነው ምናምን ያሳደሩኝ። ምንም የለም። ምክንያቱም ምንም ምንም ላወራ አልችልም። የለም አባቴ ትውጣለህ በቃ። እሷ ደግሞ ወርቄን እፈልጋለሁ የለፋሁበት ነው ነገር ማለት ነው። እኔ ኧረ አልወሰድኩም ወስደሻል። እና የማይረሳኝ ከዛ ከፖሊስ ጣቢያ ጀምራ አባቴ አልነበረም እሷ ነበረች ያወጣችኝና ልጆቹን ሌባ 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 እያስባለች ቤት ይዛኝ ሄደች እየመታችኝ ማለት ነው። እንግዲህ እናቴ ናት የገዛ እናቴ ማለት ነው። በህይወት ያልረሳውም ያን ቀን መቼም በቃ የሌለ አስጠላኝ። ብርቱካንም በእኔ ምክንያት ጉዞዋ ተራዝሟል። ከዛ መልሼ ደወልኩላት። አንቺ እኔ ቀድሜ ልጥፋ አንቺ ተከተይኝ አልኳት ማለት ነው። አታውቂውም? አይ እሄዳለሁ። እሷም ማዘርም ታምጣ ካመጣችበት ታምጣ አያገባኝም ማለት ነው።
አይዞሽ።
አልያ እገላታለሁ ስትል አባቴ መለሰኝ ወደዛ ማለት ነው። እና እዛም ሄጄ አባቴም ተቀየረ። ታውቂያለሽ የሆነ እንጂ አድርገው ነው የሚል እምነቱ የሚኖረው አላውቅም፣ ብቻ ተቀየረ። አባቴም ያው ሆነብኝ ማለት ነው። አባቴም ያው ሲሆን ወደ አያቴ ጋር ነው የሄድኩት። እዛው ጎረቤት ናት፣ ግን አልወጣም ከቤት ውስጥ። አያቴንም በእኔ የተነሳ አያቴንም እንትን አልኳት፣ አስከፋኋት። አንቺ ነሽ ልጅቷን ያጠፋሻት፣ አንቺ ነሽ እንደዚህ ያደረግሻት። ሙሉ የእኔ ስህተት አያቴ ላይ ሆነ ማለት ነው። ከዛን ያው የማያልፍ የለም አለፍኩኝ። ያንንም እህት አለችኝ ታላቅና ብዙ አጨክንም እሷ ምግብ ትሰጠኛለች። ሳያይ ልክ እሱ ሲወጣ ታመጣና ለአያቴ ትሰጣታለች፣ እንበላለን። አያቴም እዛው ነበር የምትጠቀመው እና ሁሉ ነገር እዛ ነው ያለው። አያቴም በእኔ ምክንያት እየተጎዳ መጣ ማለት ነው። ከዛን አንድ እኔ ደግሞ የኔ እኩያ የሆነች ልጅ አለች የሻረግ የምትባል ብርቱካን፣ ሶስት እነሱ ሁለቱ በፍቃድ ነው። እኔን ግን ማንም አያውቅም።
ጠፋ፣ ይዘሽ ጠፋ
ግን ትኬት ተቆረጠ። ሳላስነቃ በጨለማ ነው የሄድኩት።
ጠፋ። አዲስ አበባ ገባሽ?
በጨለማ ሄድኩኝ። ማንም ሳያይ አዲስ አበባ ገባሁ። አዲስ አበባ ገብቼ ስልኩ ምናምን ተሸጠ እኔ ጋር የነበረው ማለት ነው። አዲስ አበባ ገብተን እስከ ሳምንት ድረስ ስራ አላገኘንም።
ሰው ቤት ለመቀጠር ነው።
እኔ ሲጀመር ከዛ በፊት ወጥቼ አላውቅም። ደላላ ቤት ማደሩ በራሱ ለእኔ ተጽዕኖ አለው ማለት የሆነ ፍሬ አይደለሁም፣ ግን ትችያለሽ። እኔ አስተሳሰቤ እዛ ጋር መኖሬ ምንም ነው የገዛ እናቴ ያንን ነው የማስበው። እናቴ እንደዛ ካደረገች ሰው ቤትም ብገባ ያ ነው ብዬ ስለማስብ በእናትሽ ወይም በቤተሰብ ከሚሆን ይልቅ ደግሞ በሌላ ሰው ቢሆን ለአንቺ normal ነው። እና ከዛን ገባ መጣን አዲስ አበባ። አዲስ አበባ መተን ግን እስከ ሳምንት ድረስ ሰላም ነበር። ከሳምንት በኋላ ግን እነሱ ቡድን መለየት ጀመሩ። እኔ ጋር የነበረው ብር አለቀ። እንዳሰብኩት አልሆነም ነበር።
Okay፣
እኔ ጋር የነበረው ብር ሲያልቅ ልጅቷና ብርቱካን ቡድን መለየት ጀመሩ። እኔ ብቻዬን ሆንኩ ማለት ነው።
አገለሉሽ።
ምንም አውቀው ነገር የለም ምናምን። ስራም ደግሞ እስከዛ ሰዓት ድረስ የለም ነበር። መስተንግዶ አትይኝ፣ እኔ ስለ መስተንግዶ ምንም አውቀው ታሪክ የለም። ሰው ቤት አትይኝ፣ ስለ ሰው ቤት ምንም አውቀው ታሪክ የለም። እና በቃ ምንም ማድረግ አልቻልኩም። ከዛ የሆነ ምን አድርጊ ብላኝ ነው ከሆነች ልጅ ጋር ላከችኝ፣ ድረሱና ኑ ብላ ማለት ነው ብርቱካን። እኔ ግን ስሄድ እነሱ ስራ ተነጋግረው ነበር። ሁለቱ ባንድ ተነጋግረው እዚህ ደብረ ጽጌ የሚባል ቦታ እዛ ሄዱ። በቃ እንደ ድንገት ተመለስኩኝ እኔ ማለት ነው። እንመለስ አለችኝና ልጅቷ አሳዘንኳት መሰለኝ። ሲነጋገሩ ሰምታለች። ይዘሽልኝ ሂጂ ብላ አሳዘንኳት መሰለኝ። እና ብር አለሽ ስትለኝ አረ የለኝም። ከዛ ምንም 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 እነሱ ጋር ግን ብር አለ ማለት ስንጠቀም የነበረው በእኔ ጋር በነበረው ነበር።
Okay፣ ሲያልቅ ወደ እነሱ መዞር ነበረብሽ።
ነበረብኝ፣ ግን አልሆነም። እነሱ የኔ ሲያልቅ እነሱ ወደ መቀ ሆኑ ማለት ነው። ብቻ እንደምፈልገው አልሆነም ማለት እንደገና ሌላ መከራ ማለት ነው። ከዛን ሲሄድ ሻንጣቸውን ይዘዋል። እኔ ልትሄዱ ነው፣ ስራ ልንገባ ነው፣ እኔም ልምጣ ብዬ እኔም ሻንጣዬ ነው እንዴ ለአንቺማ እሱ ፈልጎ ያስገባሽ፣ አሁን ለእኛ ነው የተገኘው። እኔ ብቻዬን የት ነው የምሄደው? ችግር የለውም እሱ ያስገባሻል አለችኝ ማለት ነው። እመጣለሁ እኮ ቅርብ ነው።
አዎ
አንቺ ቀጣይ ነው እንጂ የምትመጪው አንቺን የሚወስድሽ ሰውዬ ስላልመጣ ነው እንጂ እነሱ በእርግጥ አንድ ቤት ነው የገቡት፣ ግን ሶስታችንም ጎን ለጎን አይነት ቤት እንደሆነ ነገረችኝ።
okay፣
እሺ ሂዱ ቁጭ አልኩኝ ማለት ነው። ከዛን በቃ ስጠብቅ ያስገባኝ አደርኩኝ። ከዛ ቀን ላይ ማልቀስ ጀመርኩ። ጠዋት ላይ አምባሻ በላን፣ እንደ ጠዋት ላይ አምባሻ በላን፣ ሙሉ ቀን አልበላውም። እነሱ ሄደዋል። አድሬያለሁ። እንደገና ሌላ ሙሉ ቀን ውያለሁ። አንደኛ ራበኝ፣ ሁለተኛ ነገር ደግሞ መሄጃ ነገር አላውቅም፣ ጨነቀኝ ማለት ነው። ከዛን አለቀስኩ እና ባሪያው ይባላል ደላላው፣ ምን ሆነሽ ነው እንዴ አብረሻቸው እንደመጣሽው? አዎ። እና ለምን እንደዚህ እንደዚህ ነው ስለው አዘነ። ያው ትራቬል በዛ ሰዓት ደግሞ ያለው ስራ መስተንግዶና ወጥ ቤት ብቻ ነበር እና ሰርተሽ አታውቂም? አላውቅም። አንድ ሰው መጣና አስለምዳታለሁ አለ ማለት ነው።
ገባሽ።
ያው ይዞ ሄደ ወደዚህ ወደ ወለታ ሜታሮ ነው የሚባለው ቦታ ሸኖ የሚባል አለ ወደዛ ይዞ ሄደ። ሄድኩ፣ ስራውን ጀመርኩ። ግን አልገባኝም። ታውቂያለሽ በሆነ እንዴት እንደሆነ አላውቅም ምናምን ወር ከምናምን ሰርቼ 7,000 ምናምን ብር ኪሳራ መጣ። የገባው በ1,500 ብር ነው። ከዛን መውጣትም አልችልም፣ እዳ ነው።
ዕዳ ነው።
በዛ አጋጣሚ ግን ሚስቱ የእሱ እርጉዝ ነበረች የወሰደኝ ማለት ነው። ፍሬ ትባላለች። እናት ማለት እንደውም እኔ ከእናቴ ይልቅ እናትነትን በእሷ ተምሬያለሁ። እና ስወጣ ስገባ ማልቀስ ነው ስራዬ። ግን ለማንም ምንም አይነት ነገር አልናገርም። እንደዛ ሆኖ ግን ለብርቱካን ስልኩን ብዙ ጊዜ ነው የምሞክረው። እኔ የማውቀው ስልክ ዝግ ነው የብርቱካን ማለት ነው። ሲጀመር አስበውበት ነው የዘጉት። ማለት እነሱ መደወል ሲፈልጉ ይከፍቱና ይዘጉታል።
አዎ ይዘጉታል መልሰው።
እንደዛ ነው አስበውበት ነው። የሆነ ሰዓት ላይ ይጠራና የኔ ድምጽ መሆኑን ሲታወቅ ይዘጋል። ከዛ በቃ ምን ሆነሽ ነው ምናምን አንድ ቀን አለቀስኩ። መሄድ እፈልጋለሁ አልኩት። ማለት እዚህም አላውቀው ቦታ እንደዛ ከመሆን እዛ ቦታ ላይ ደግሞ ጋጠወጦች ናቸው ስልሽ አንቺ የሆነ ወንድ ከፈለገሽ ማንም ምንም ህግ ምናምን የሚባል ነገር አይገባም።
Pick የሚያደርግ
እና እሷ ግን በጣም ነበር የምጠብቀኝ፣ ታውቃለች። ሴትዮዋ በጣም ነበር የምጠብቀኝ። የምር የሆነ ትነግረኛለች። በኋላ መታ የምትወስደኝ ቀን አለ በጣም ካመሸን፣ እሱን ለራሷ አታምነውም።
ባሏን
አዎ መታ ትወስደኛለች። በዛ አጋጣሚ እሷ እርጉዝ ነበረችና ምታያዘች ወለደች።
እሷ ገባሽ።
አዎ ከዛን እዛ እንዲቀየርልኝ ነገርኩት ማለት ነው። ነገረችው እሷ አይቻልም ማለት እሱ። ከዛን በሰራው ቁጥር እዳው እየጨመረ ነው።
በሰራው ቁጥር ነው እየጨመረ ነው። ምንም ማድረግ አልችልም። ደግሞ አውቀውም ነው የሚያጭበረብሩኝ። በነገራችን ማለት እዛው ውስጥ ላይ እንደማላቅ ስለሚያውቁ ያጭበረብሩኛል። አሁን ቦኖ ይሰጠሻል፣ የቢራ የለስላሳ የተለያየ ነው እና አሁን ላይ ቢሆን በደንብ አውቃለሁ። በፊት ግን አላውቅም። የለስላሳውን ለቢራ የቢራውን ለለስላሳ ዋጋው ደግሞ እኩል አይመጣማ።
Okay አዎ አዎ አዎ።
እንደዛ ይቀበሉኛል፣ ያደናግሩኛል። የምግብ በተለይ ተይው ምግብ ስለሚወጣ ከውስጥ እንግዲህ ምግብ የዛኔ 100 ብር ሽፍንፍን ምናምን ነው እና እሱ ስታስቢ በቀን የት ነው የሚሄደው? በተለይ ሐሙስ ሐሙስ ስራ በጣም ስላለ በጣም ነበር በጣም ነበር የሚወስዱብኝ። ከዛም የሆነ ቀን በቃ ለመንኩት፣ አቡ በማርያም መሄድ እፈልጋለሁ በቃ ለመንኩትኝ። ከዛ ስለምን በቃ ብሩ እንድትወልሽ ነው የምትፈልጊው? እንድትሄጂ ነው የምትፈልጊው? መሳፈሪያም እሰጥሻለሁ፣ ብሩንም እተውልሻለሁ። እሺ አልኩኝ ማለት ነው። ግን ከኔ ጋር እንተኛለን ነገር ማለት ነው።
ወይኔ
ከዛ ና በቃ ያን ሲለኝ አለቀስኩ። ሄድኩኝ። በገጠመኝ ደግሞ እሷ ሰው የላትም። እሷንም በነገራችን መሀል ያገባት እንደዚህ እንደኛ ነው።
እዛ አታለሁ።
አዎ እንደዛ ነው። እና አረብ ሀገር ሄዳ ቆይታ ምናምን መታ ነው እንደገና ተመልሶ አብረው ነው እና ባህሪውን ታውቃለች፣ እሱን በጠንቅቃ ታውቃለች። በቃ እያወቅሽ የምታደርገው ነገር የለም እንደዛ ነው። እና 8 ቀን ቆይቶ የደም ጨርቋ የወለደችበት አልታጠበም።
ሰው የላትም።
አዎ ከዛ ማለት እህቶች አሏት ብቻ ግን የመጸየፍ ነገሩ እንዴት ይሁን አላውቅም አልታጠበም። እና ቁጭ ብዬ እያለቀስኩኝ ሄድኩኝ። ስሯ ምን ሆነሽ ነው ስላት አቡም አትሄጂም አለኝ ነው እንጂ ሌላ ነገር አላወራም። እንድትሄጂ እንዲህ ላድርግልሽ አላለሽም ነገር አለች። አይ አላለኝም። እና በቃ የሆነ ዝም ብሎ እንደዚህ አይቶሽ የምታውቂ እንዲሁ አይታይ ታቀብኛለች። ኧረ አላለሽም እኔ አውቃለሁኝ ምናምን ብላ ከዚህ በፊት የነበረውን ነገር ነገረችኝ። ካልሽ አዎ ዝም በይው ትሄጃለሽ አለችኝ። እኔ ከሹፌሮች ጋር ልክሻለሁ ዝም በይ ነገር ማለት ነው። ከዛ ልጅቷ ሄደች የእሷ እህት። በዛ መሀል ለእኔም ጥሩ እድል ተፈጠረልኝ። እሷ ብቻዋን ስትሆን እኔ እዛ ሆንኩ።
አዎ
ከዛን እና አውጥቼ ልብስ ምናምን ቆሻሻ ልብስ ነውና አውጥቼዋለሁ አብሬ ከቆሻሻው ልብስ ጋር ተጸየፍኩ። ማጠብኩ። አለቀሰች። በጣም ያለቀሰችው። ምን ሆነሽ ነው እንዴ? እኔ እኮ በኦፕሬሽን ስለሆነ ደግሞ የወለደችው ልጣለው ወይስ ሲደርቅ ልጠበው እያልኩኝ ነበር ምናምን በቃ ብቻ ይሆናል ከአቅሜ በላይ ሆነ ምናምን ነገር አለች።
አችልም።
እንዴ ልብስ እኮ ነው ያጠብኩት ምናምን ነገር ለእኔ ምንም አልመሰለኝም። በእርግጥ ግን እሷ የሆነ ትልቅ ነገር አድርጋ ያዘች እና በዛ በ3 ቀን ውስጥ ምናምን ላከችኝ፣ ደብቃ ላከችኝ።
ሄድሽ?
ያው ሌሊት ላይ እነሱ ስጋ ያርዳሉ ሐሙስ ሐሙስ እና እሱ ሲወጣ በእሱ እግር ተከትላ ሰዎች አነጋገር አላከችኝ።
Okay
ከዛን 500 ብር ሰጥታኝ ነበረ። ከዛን ሹፌሩ ያወረደኝ እዚህ ሆለታ ነው፣ አሸዋ ሜዳ ላይ ሆለታ ማለት ነው። በሰዓቱ አላውቀውም እኔ ሆለታ ምን ይሁን ወዴት ይሁን እንዴት ይሁን እንደሆነ አላውቅም። እና ብር ይዣለሁኝ። በዛን ሰዓትም ሱሪ ነበር የምለብሰውና እንደዚህ ወጥፍ ይሆን ጠይቄ አዲስ አበባ መያዣ ምናምን ብዬ አውቶቢስ ተራን አውቃለሁ። አውቶቢስ ተራ የምትለውን ቃል ስለማውቅ ያን ስጠይቃቸው ስገባ አልነበረም ብር። ቁጭ ብዬ ነው ማልቀስ የጀመርኩት። እና አንድ ሴት አገኘችኝ። ምን ሆነሽ ነው ምናምን እንደዚህ እንደዚህ ስራ ትፈልጊያለሽ አለችኝ። አዎ፣ ምክንያቱም ብር ኖሮኝ እንደገና መሄድ አለብኝ።
አዎ
አዎ አልኳት። እሺ አለችኝ። ይዛ ሄደች። ሁለት መንታ ልጆች ነው ያሏት። አንድ ጋር የተወለዱ የ8 ወር ልጆች አሏት። አንድ ደግሞ 5 ዓመት ምናምን የሚሆናት ህጻን ልጅ አለቻት። እሷ KG ገብታለች። እና በዛ አጋጣሚ እድሉን አገኘች። እሷ ምንም እንደማላረግ ታውቃለች፣ በደላላም እንዳላስገባች ምናምን ታውቃለች። እና በጣም ብዙ አሰቃየች። ብዙ ማለት ድንገት ተነስታ ብቻ ቅጥቅጥ የምታደርገኝ ነገር አላት። የምር ባሏ ደግሞ ብዙ ጊዜ field እያለ ይሄዳል።
Okay
ብዙ ጊዜ ከኛ ጋር አይሆንም ባሏ፣ ብዙ ጊዜ የተወሰነ የተወሰነ ቀን ነው እና ቅጥቅጥ ነው የምታደርገኝ። እዛ የሆነ ቀን ግን የማይረሳኝ በጣም አመመኝና አመመኝ መነሳት ያቅትሻል እንዴ በቃ ምንም አለማድረግ እንደዛ ምንም አለማድረግ እንደማልችል አውቀዋለሁ። ከዛ ግዴታ ተነሽ እያለች ተነሽ እያለች ትቀጠቅጠኛለች። እኔ ግን እኮ አቅቶኛል፣ ምንም ማድረግ አልችልም እኔ በዛ ሰዓት። ከዛ ደከምኩ። እንደ ደከምኩ ሲገባት የሆነ ነገር እንደምሆንባት ገባ መሰለኝ። በእርግጥ እኔ የሆነ ነገር ብሆን የሚጠይቃት ሰው እንደሌለ ታውቃለች። ማንም አይጠይቃትም። የዛ ቦታ መኖሬን ምን ልሆን ምን ልሆን የሚያውቅ የለም።
የሚያውቅ የለም።
ያ ነገር ለእሷ እንትን ሆኖላታል ታውቂያለሽ። እኔ እንደፈለገች ማድረጊያ ነገር ብቻ እንደፈለገች ማድረግ ጀመረች። የዛን ቀን ግን እኔ አልቻልኩም መነሳት። 10 ሰዓት ምናምን ነበር። ከዚህ ጋር አለ ጠባሳ አሁንም ማለት ነው።
የደበደበችሽ?
እንደዚህ ነው በፌሮ እንደዚህ ስትመጣ ፌሮ ወደ ውስጥ ነው የገባው ማለት ነው። በቃ የዛን ቀን ከእናቴ የሚባስ አለ እንዴ መሞትሽን አትመኝም? በቃ ወይም እዛው ሆኜ እንደፈለገ አድርገውኝ ቢሆን ብዬ ተመኘው ማለት ነው። መምጣትም አልነበረብኝም ብዬ አሰብኩ። ከዛን እንደዛም ሆኖ አላዘነችም፣ አወጣች።
12 ሰዓት ምናምን ማለት መምሸቱን ነበር እሷ ስጠብቅ የነበረው። ከዛ አላቅሽም አታውቂኝም፣ እኔ ጋር አልመጣሽም፣ አንድ ነገር ብታወሪኝ አላውቃትም ብዬ ነው የምክድሽ ብላ ወጣች። መነሳት አልችልም። በዛ ላይ ያ የበፊቱ ነገር በዛን ሰዓት ሳያመኝ እያመመኝ መጣ። በኋላ ላይ ምን እንደሆነ አላውቅም፣ ብቻ ደም ይመጣል።
Okay።
Period የሚለውን ነገርም የዛን ሰዓት እኔ አልጀመርኩም። እሱ ነው ማለት ስለተማርኩትም እሱ ነው ብዬ ነው የማስበው።
አዎ።
ግን ረጅም ሰዓት ሆነ ያ ነገር። ያ ነገር ሲሆን ደግሞ እኔ በጣም እየታመምኩ መጣሁ። አውጥታ ጣለችኝ። እኔ አላውቃትም ነው የምትይው። ሲጀመር አውቃታለሁ እንኳ ብል ቦታውን ወስጄ መልሼ እኮ ማሳየት አልችልም። ዝም ብላ ነው ዝም ብለሽ እዚሁ ሲሄድ ይዘው ደፍረውኝ ነው በይና ቀጠቀጡኝ በይ፣ መንግስት ይረዳሻል ነገር ማለት ነው። ያንን አማራጭ ሰጥታ ሄደች። እዛ ምንም አማራጭ የለኝም። እኔ ወዴትም አልሄድም፣ ምንም አላውቅም።
ይሄ በስንት ዓመተ ምህረት ነው? ቅርብ ጊዜ ነው።
አዎ እሱ 2011 ይሄ ነገር የሆነው 2011 ላይ ነው።
11። Okay እሺ።
ከዛ ቁጭ ብዬ ማልቀስ ጀመርኩኝ። ምንም ማድረግ አልችልም እና ማልቀስ። ከዛ ሀና ትባላለች እና ድንገት ከታክሲ ነው ነገራችን ማለት የወረደችው። ይሄ እኮ ተበክያለሁ የለም ደም አዎ ይሄ ተቀዷል ወደዚህ እንደዚህ ማለት ነው።
ደም።
እና ይሄ ፌሮ ለራሱ አለ እስካሁን ጠባሳው ማለት ነው። ፌሮ ወደ ውስጥ የገባው ደምቷል። ቁጭ ብያለሁ እንደዛ ሆኜ ብቻ ሰው እንዳያይሽ አለ አይደለ ነገም እኮ የሆነ እድናለሁ የሚል ተስፋ ነገ ሲያዩኝስ እሷ እኮ እንደዚህ ነበረች እንዳይሉኝ ፊቴን ብቻ ሸፍኛለሁ።
አዎ።
ወለታ ነውና ወርዳ ከታክሲ ምን ሆነሽ ነው አለችኝ። ማለት ምን ሆነሽ ነው የምትለኝ መናገሬ ለውጥ የሚያመጣ አልመሰለኝም። ለእሷም ነግሬያት ስለሆነ እንደዛ ያደረገችኝ። በቃ እዚህ ጋር የፈለኩትን ነገር ልሁን ብዬ ነው የወሰንኩት። ከዛ ለምኜ ብቻ ለብርቱካን እንድትደውልልኝ ነገርኳት። ሰጠችኝ ስልኳን ሰጠችኝና አነሳችልኝ። የዛን ቀን የሚገርመው ነገር አወራች፣ በስነ ስርዓት አወራች እና እንደዚህ እንደዚህ ሆኛለሁ እህቴ በገብርኤል ወይኔ የለኝ የሆነ ነገር አድርጊልኝ ስላት ዘጋችው ስልኳን። ተመልሶ ሲደውል ያ ስልክ አይሰራም፣ ተመልሶ ሲደውል አይሰራም ያ ስልክ። እና ልጅቷ እኔ ምንም አላደርግሽም፣ ምንም አልፈልግሽም፣ ቢያንስ ልብስ ቀይሪና ሆስፒታል ወሰድሽና ትመጫለሽ፣ የምትፈልጊበት ቦታ እለቅሻለሁ አለችኝ። አልፈልግም አልኳት። ለመነች በጣም ብዙ፣ አልፈልግም አልኳት። ከዛ የእሷ እህት አለችና ታዱ ትባላለች፣ እንድትመጣ ነገረቻት። መጣች። በቃ መለመን ጀመሩ እኔን ማለት ነው። ለራሴ ጥቅም ነው የመለመን፣ ግን እኔ እንዳላምናቸው መሄዱን ፈልገዋለሁ እኮ ግን ያችኛዋም እንደዛ ስላደረገችኝ እንደዛ ነው።
አዎ።
ግን እንደዛ አልሆነም። ወሰዱኝ፣ አሳከሙ። በጣም ብዙ 15 ቀን ምናምን normal ዝም ብለው አለ አይደል እየበሉ እየጠጡ መተኛ ነገር እንደዛ። ከዛን ውስጥ ወጥ ቤት ሰው አልነበራቸውም እና ላስለምድሽና ስሪ እንትን የምትይ ብርም የሆነ ነገሮችም እጅሽ ላይ ምናምን ሲስተካከሉልሽ በፈለግሽው ሰዓት ብድግ ብለሽ ትሄጃለሽ ብለው አሉኝ። እና በቃ ለእኛ እህታችን ነሽ፣ የእነሱም እናት ለእኔ ልጄ ነሽ። በቃ ከመጀመሪያ እስከ መጨረሻ ስለነገርኳቸው ያው የማዘን ነገር አለ አይደል እናትሽ ናት ብለው ደግሞ እናቴ እንደገና ሲጠይቁኝ ያ ነገር ያገረሽብኛል።
እሺ።
እና ከዛም ብቻ ስራ ጀመርኩ። ስራ ሳልጀምር በፊት ስልክ ገዙልኝ። ከዛ ብርቱካንንም ደወልኩላትና ስራ እንዳገኘው ምናምን ምናምን ነገርኳት። ከዛ ደስተኛ ያቺ ዘጋችብኝ ሴት ደስተኛ ሆነች ማለት ነው። በቃ ጀምሪ ስሪና ምናምን ወደ እኔ ጋር ትመጫለሽ አለች። በቃ ብሩን ሰርቼ ወጣርኩኝ ስልሽ ወደ እሷ ጋር መሄድ አሁንም ወደ እሷ ጋር መሄድ ነው ፈልገው ወደ እሷ ጋር ለመሄድ ወጥሬ መስራት ጀመርኩኝ። በዛ መሀል ስልኬ የሆነ የምትቀባበው ነገር የለም ስልኬ ቻሌ ጋር ደረሰ፣ ደወለልኝ። ከዛ በቃ ከዛ በኋላ ከኔ በላይ ሰው የለምና ማውራት ጀመርን። እያወራን ምናምን ምናምን ቆየን። 2011 ሙሉ እነሱ ጋር ነበርኩኝ አልመጣሁም እዛው ማለት ነው። 2012 ላይ ነው አዲስ አበባ መጣሁ። መጀመሪያ መስከረም ላይ ተመልሼ ወደ ብርቱካን ጋር መጣሁ ማለት ነው። እነሱ በፍቅር ሸኙ ማለት ከሚገባኝ ነገር በላይ አድርገው ሸኙ። አባ ገዳ ምግብ ቤት ነውና አሁንም እሄዳለሁ።
Okay።
በባለፈው በጣም ስታመም ሄጄ እነሱ ጋር ነበርኩኝ። እሷም ጋር ሄጄ ብር ነበረኝ 4000 ብር ምናምን ነበረኝ። 4000 ብር የፈለግሽውን ነገር ያደርጋል የዛን ሰዓት። ከዛ ደብረ ጽጌ ሲሄድ እሷ ስራ ለቃ ነበረ ብርቱካን። ከዛ ሀገር ልጅ ጋር ነበር የሸር የምትሰራውና ችፕስ ምናምን ነበር የሚሰሩት። ተጣልተዋል። ተጣልተው እቃዬን ስጭኝ አትስጪ ላይ ናቸው ማለት ነው እኔ ስሄድ። ከዛ እንደዚህ እንደዚህ እኮ አደረገችኝ አለችኝ ማለት ነው። ስትለኝ እና እሰራላታለሁ ካለች እኔም እሰራላታለሁ፣ የሆነ ነገር አደርጋለሁ ካለች እኔም አደርጋለሁ።
ትተባበሪያለሽ
እንዴ እና ያለችኝ ነገር በሙሉ አዎ አደርጋለሁ።
ብርቱካን?
የምር እስካሁን እስከ ቅርብ ከ3 ከ6 ወር ምናምን በፊት ድረስ አደርጋለሁ ምንም ነገር ቢሆን ማለት ነው። እና ከዛ የመጣልን ሀሳብ ምንድነው? ቁልፍ አላት ልጅቷ ቤት ገብቶ የእውነት ለማውራት ከሆነ የቺፕስ ማሽኑ የእሷ ነው፣ የብርቱካን ነው። እና ያን ነገር ክዳታለች። አብረው የሰሩትም ነገር አለ እና እንከፋለን። ልብሷ እዛ ነው ማለት እዛ ሀገር ተወላጅ ስለሆነች አስከልክላታለች። ምንም ነገር ማድረግ ስለምችል ሰርቀን እንወጣለን። ገባን፣ ልብስ ሰረቅን። ያስቀመጠችው ብር ነበር ሰረቅን፣ ወጣን። ይህንም አይነት ይሄን እንዲሆን አለው የለም ሰረቅን። ግን ሰርቀን ስንወጣ ልክ ያየን ሰው ነበረ እና ተደወለ። ተደውሎ ለልጅቷ ሲነገራት ብርቱካን የሚወዳት ልጅ ነበረ እና እየሰማ ነበር። ደወለልኝ እንደዚህ እንደዚህ አድርጋችኋል እንደዚህ እንደዚህ እየተባለ ፖሊስ እየመጣ ነው። ምን ነው ብርቱካን የፈለግከው ይሆንልሃለሁ ዛሬ ብቻ ሰጣኝ አለችው ማለት ነው። ልጁን ያለን አማራጭ እሱ ነበር። እሱም እምቢ አላለም። ታክሲ ይዞ መጣ ምናምን ደበቀን። ከደብረ ጽጌ እስከ ሱሉልታ ድረስ ፖሊስ እኛ ነው የሚፈልግ ፖሊስ ቆሟል። ግን እኛ አደርን እዛ ማለት ነው። እነሱ እንደመጣ ነው የሚያውቁ። ግን እኛ 3 ቀን አድረን ወደ ሱሉልታ መጣን። ሱሉልታ መጥተን ልጁ አልፋታም አለ ማለት ነው። የምፈልገውን ነገር አደርጋለሁ ብላለች።
ቃል ገብታለች።
አልፋታም አላት። አለምት ልጇ እጠራለሁ ነው የሚልሽ። እንደዚህ እንደዚህ ላደርግ ነበር እጠራለሁ ያዛን እዛ የኔ ብር ስለነበር ቤት ተከራየ ዕቃ ገዛን ምናምን በቃ ከእሱ ጋር እንደምትኖር ገባው ማለት ነው። እሱ በዛ መሀል እኔ ከቻሌ ጋር ቻሌ ወደፊት ሊመጣ 2 ቀን ምናምን በኋላ ቀጠረኝ ማለት ነው። እና እንዴ እና የቻል ሲመጣ ላልሄድልሽ ነው ምናምን ነገር ከኔም ጋር እኔም እኮ አልኖርም ዝም በይ ቤቱን ጥለንለት እኛ እንሄዳለን። ያው አይነቃማ ቤቱ ከዛን ወተን ሶስታችንም ሳናስነቃ እኛ ግን ያሰብነውን አስበናል። እሱም ሳይነቃ እሱም ስራ መፈለግ ጀመረ። ከዛ ለቆ ነው አይመጣ አዎ እሷን ብሎ በጣም ነበር የሚወዳት የምር።
እሷን ብሎ።
ከዛን ስራ መፈለግ ጀመርን። ስራ ተገኛል ነው እሱ ሊፈልግ ሌላ ቦታ ሄዳል ነው። እኛ ግን ወደ አዲስ አበባ ሄድን። ቤቱን እቃው ምናምን ጥለንለት አዲስ አበባ ሄድን። ከዛ የቻል የሚመጣበት ቀን ነበር። ስንደውል ስልክ አይሰራም፣ ስንደውል ስልክ አይሰራም። ይጠራል ግን አይነሳም፣ ይጠራል ግን አይነሳም። የቻል ማለት ነው። 3 ቀን ደላላ ቤት እንደዛ ታገስን፣ ብር የለንም። ከዛ ቀወጠችው። አላቅልሽም ስራ እንግባ ሲመጣ ይምጣ ነው የወሰድሽ ነገር በቃ ይምጣ የፈለገበት ቦታ እኔ እዚህ መጥቶ ካገኘኝ ይገለኛል አለኝ። እውነትም መፈለግ ጀምሯል ማለት ነው ልጁ። ከዛ በፊት የነበርንበት ደላላ ቤት መጥቷል። እኛ የነበርንበት ደላላ ቤት መጥቷል። ግን እኛ እንደገጠመኝ ወተን ስንመጣ ነው ተደበቅን፣ አሳለፍን የሉም ብሎ ከዛ ስልክ ሲደውልላት የት ሄደሽ ነው ምናምን ሲላት እናቴን አሟት ተደውሎልኝ ገጠር እየሄድኩ ነው አለችው። እና ለምን አልነገርሽኝም ምናምን ነገር አለ። አመነ ማለት ነው። ሄደልን እኛ ስራ ፈለግን። ጨፌ የሚባል ቦታ ገባን። እዛ ሄድን ገባን መስራት ጀመርን። እዛ በቃ እየሰራው ግን እኔ ከስራው ይልቅ የቻሌ ስልክ አለማንሳት ረብሾኛል። ከዛን እየደወልኩ ቆየሁ 15 ቀን ምናምን እንደዛው ነበር እና ስጠያይቅ ሌላ እሱን ላገኝበት የምችለው ስልክ ተሰጠኝ። ከዛ ሲሰጠኝ ደወልኩ። መላክ ይባላል። ቀልደኛ ነው በቃ ምንም አይነት ነገር የሚያስደነግጥ ነገር ቢሆን ለሱ normal ነው። ዝም ብሎ ነው የሚያወራሽ። የሆነ መጨነቅ ምናምን ነገር የሚባል ነገር የለም። እኔ የሚገርምሽ ነገር እናት ሞተ ሲባል አውቃለሁ። ምንም ሳይመስለው አልቅሶ የሆነ ወደ መሳቅ ነገር ይገባል። በቃ እንደዛ ነው።
ይመጣል።
እና ትደውል ቻሌ እኮ ስልኩን አላነሳለኝ ምናምን ነገር ሰላም ነው ምናምን ብዬ ስጨርስ ሞቷል። Normal ነው እሱ ሞቷል።
ከምር ነው።
ይህ እብድ ቀውስ ነው እንዴ ሞቷል ይለኛል እንዴ ለራሱ ያድርገው ምናምን ብዬ ወደ ስራ የገባው። መስተንግዶ ስትሰሪ ሌባ ነሽ፣ ግን ብትሞት ብትሞት አትናገርም። እኔን ያለኝ ነው እንጂ የምጠይቀኝ እሷ ያላትን አትናገርም። እኔን ላለማግኘት ከሆነ እኔ በቃ እኔ እኮ ሲጀመር ካለሱ መኖር ጀምሬ በጣም የማመሰግናቸው እነሱ ለምንድን ታውቂያለሽ? እንደዛ እየሆንኩ እኔን ለማስወጣት ሀሳቡ አልነበራቸው። ደፈ።